ጸሎት ለጠንካራ ጊዜ የሚያዘጋጃችሁ ሳይሆን ጠንካራ ስራ ነው። ከጸሎት የተሻለ ነገር ለማንም ልታደርጉ አትችሉም። ሻሎም ሻሎም ቅዱሳን፣ በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እኔ መጋቢ ኤርሚያስ ነኝ። ይህ የጸጋው ቃል ሙላት ቤተክርስቲያን የጸጋው ቃል የማህበራዊ ድረገጽ አገልግሎታችን ነው። በዩቲዩብ፣ በፌስቡክ፣ በቴሌግራም፣ በቲክቶክ፣ በኢንስታግራም መልእክቶቻችንን ልታገኙ ከእኛ ጋር ህብረት ልትፈጥሩ ትችላላችሁ። ዩቱባችንን subscribe አድርጉ። ፌስቡካችን ቤተሰብ ለእናንተ በልባችን ያለውን እግዚአብሔርን መልእክት ለማድረስ እግዚአብሔር ይህን መንገድ ስለሰጠን ስሙን እንባርካለን። ዛሬ ለእናንተ የማስተላልፈው ስለ ጸሎት ነው። ይህ ጊዜ ዓለም በብዙ አይነት ረብሻና በብዙ አይነት ሁከት ውስጥ ያለችበት ጊዜ፣ ከዚህም የተነሳ ብዙ ሰዎች በልብ ስብራት እየጸለዩ ያለበት ጊዜ ነው። እርግጥ ነው ችግር የሚያጸልያችሁ ከሆነ የምትጸልዩት ሁሌ በተሰበረ ልብ ነው። ማለት በጣም ተስፋ በቆረጠ ምን ነው አምላክ ሆይ በሚል። ነገር ግን ሁልጊዜ እንደ እግዚአብሔር ቃል የምትጸልዩ ከሆነ፣ ሳታቋርጡ የምትጸልዩ ከሆነ እና ጸሎት ሕይወታችሁ ከሆነ በችግርም ሰዓት የተስፋውን ቃል ይዛችሁ ትጸልያላችሁ። ለአንድ ሰው ልታደርጉለት የምትችሉት በጣም ምርጥ ነገር ቢኖር ለዛ ሰው መጸለይ ነው። ጳውሎስ በቆላስያስ ምዕራፍ 1 ላይ እንደዚህ ይላል፣ ስለዚሁ እኛ ደግሞ ይህን ከሰማንበት ቀን ጀምረን የፈቃዱን እውቀት መንፈሳዊውን ጥበብ አእምሮን ሁሉ እንዲሞላባችሁ እየለመንን ስለ እናንተ ጸሎትን አልተውንም ይላል። ስለ እናንተ መጸለይን አላቋረጥንም፣ አልተውንም። እግዚአብሔር ይሄንን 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 እንዲያደርግላችሁ ብሎ ይዘረዝራል። ለአንድ ሰው የመጸለይ አቅም ካላችሁ በእውነት ለዚያ ሰው ትልቅ ነገር እያደረጋችሁ ነው። ለሰዎች ያላችሁን ጥላቻ የምትገልጡበት መንገድ መርገም ነው። እኛ ደግሞ ክርስቲያኖች ማንንም እንዳንረግም ክርስቶስ አዞናል። እንዲያውም ስለሚጠሏችሁ ሰዎች ውደዱ ተብለናል። ስለዚህ መውደዳችንን እንዴት ነው የምንገልጠው? ገንዘብ መስጠት አንድ ነገር ነው። ሌሎች አቅራቦቶችን ማድረግ አንድ ነገር ነው። ነገር ግን በምንም የማይተካ ትልቅ ስጦታ ስለዛ ሰው መጸለይ ነው። ኢየሱስ ክርስቶስ እኛን በጣም ስለሚወደን መሞት ብቻ አይደለም ያደረገልን። ስለ ሐዋርያቶቹ ሲጸልይ ስለ እኛም ጸልየዋል። ስለ እነዚህ ብቻ አልጠይቅህም፣ ነገር ግን የእነሱን ቃል ሰምተው ስለሚያምኑ ሁሉ እንጂ ብሎ ጸልዮልናል። ለሐዋርያቶቹ እምነታቸው እንዳይጠፋ ጸልየዋል። እነሱን ወደ ተልእኮ ከመላኩ በፊትም ጸልዮላቸዋል። ጸሎት ለአንድ ሰው የምትሰጡት ትልቅ በረከት ነው። በቅርብ ወደ ጌታ የሄዱት የደቡብ ኮሪያው የሙሉ ወንጌል ፓስተር፣ በጣም ታዋቂው ተወዳጁ ፓስተር ዴቪድ ዮንግቾ እንደዚህ አለ፣ "Nothing you can do will benefit you more than prayer." ከጸሎት የተሻለ፣ ከጸሎት የሚበልጥ ነገር ምንም ማድረግ አትችሉም። ለሰዎች፣ ለራሳችሁ ጸሎት የመጀመሪያ ነገራችሁ። ጸሎት ለነገሮች የምትቆዩበት ወይም ደግሞ ጠንካራ ሁኔታዎች እንዳይመጡ የምታደርጉበት መንገድ አይደለም። ጸሎት ራሳችሁን ለአዳዲስ ነገር የምታዘጋጁበትም ነገር አይደለም። ጸሎት በራሱ ጠንካራ ስራ ነው። ለአንድ ሰው የመጸለይ አቅም አላችሁ ማለት ለአንድ ሰው፣ ለስጋ ዘመዳችሁም፣ ለወዳጆቻችሁም፣ ለመሪም የመጸለይ አቅም አላችሁ ማለት በእርግጥ እናንተ ጠንካራውን ስራ ለመስራት ወስናችኋል ማለት ነው። እና ዛሬ ልጠይቃችሁ፣ ይህን ጠንካራ ስራ፣ ይህንን የጠንካሮች ተግባር እየፈጸማችሁ ነው ወይስ የተልፈሰፈሰ የክርስትና ህይወት ነው የምትለማመዱት? አንዳንድ ታውቃላችሁ፣ አይጸልይም። አማኝ ያጸልያል፣ እየዞረ ያጸልያል፣ እየደወለ ያጸልያል። እንኳን ስለ ሌሎች ስለ ራሱ አይጸልይም። እና ዛሬ ልንገራችሁ፣ ጸሎት ለጠንካራ ጊዜ የሚያዘጋጃችሁ ሳይሆን ጠንካራ ስራ ነው። ከጸሎት የተሻለ ነገር ለማንም ልታደርጉ አትችሉም። ዛሬ ስለምታውቋቸው ሰዎች ለመጸለይ ተነሱ። እኔም ስለ እናንተ አሁን ጸልያለሁ። እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስም ይሄን መልእክት እየሰሙ ላሉ ሰዎች ሁሉ ጸልያለሁ። አንተን ይበልጥ ማወቅ ይሆንላቸው። የትንሣኤውን ጉልበት ማወቅ ይሆንላቸው። የፍቃድህን እውቀት ይሞሉ። ጥበብን ስጣቸው።
ደግሞም እንደ ክብር ኃይል መጠን በእነሱ ውስጥ እንድትሰራ እጠይቅሃለሁ። በጌታ በኢየሱስ ክርስቶስ ስም እግዚአብሔር አምላኬ ሆይ፣ የእጆቻቸው ሥራ የተባረከ እንዲሆን፣ ትዳር እንዲከናወንላቸው፣ ሰላም ባጡበት አቅጣጫ ሰላም እንዲሆንላቸው፣ ከበሽታ እንዲፈወሱ እጸልያለሁ። ማንኛውም በሕይወታቸው ያሉትን ተግዳሮቶች ሁሉ በኢየሱስ ክርስቶስ ስም ከነሱ እንዲሄድ አዛለሁኝ። በዚህም ሰዓት ይሄ እንዲነሳልኝ እፈልጋለሁ የሚሉትን ነገር በጌታ በኢየሱስ ስም የተነሳ እንዲሆን ጸለይኩኝ። አሁን የደስታ መንፈስ፣ የሰላም መንፈስ ሕይወታቸውን ያገኘው። በአመድ ፈንታ ደስታ ዘይት በላያቸው ላይ ይፍሰስ። በሐዘን ፈንታ የምስጋና መጎናጸፊያ በእነሱ ላይ ይሁን። ለደከሙት ብርታትን እጸልያለሁ። ለታመሙት ፈውስን እጸልያለሁ። ላዘኑት የመንፈስ ቅዱስ መጽናናትን እጸልያለሁ። ላጡ ሰዎች መለኮታዊ አቅራቦትን እጸልያለሁ። ደግሞም የመስራት አቅም እንዲሆንላቸው፣ አእምሯቸው እንዲከፈት፣ ለመስራትም ጉልበት እንዲሆንላቸው እጸልያለሁ። የስራ በር እንዲከፈትላቸው ስራ ለሌላቸው ሰዎች እጸልያለሁ። ቤታቸው ሰላም ላጡ ባለትዳሮች ስለ ሰላም እጸልያለሁ። ልጅ መውለድ ላቃታቸው ሰዎች ስለ ልጅ እጸልያለሁ። በኢየሱስ ክርስቶስ ስም በሁሉ መንገድ እንዲከናወንላቸው፣ በነፍሳቸው እንደተከናወነላቸው ጤና እንዲሆንላቸውና በኑሮም ጭምር እንዲከናወንላቸው እጸልያለሁ። በጌታ በኢየሱስ ክርስቶስ ስም። እኔ መጋቢ ኤርምያስ ዘራ እባላለሁ። ወዳችኋለሁ። ሻሎም።